السلام عليكم ورحمة الله وبركاته። ውድ የተከበራችሁ የነጁ ቲዩብ ቤተሰቦች ሁላችሁንም ሰላም ብያለሁኝ። ዛሬ የዳቦ አገጋገርን ይዘን መጥተናል ማለት ነው። ዳቦ እንዳጋጣሚ ጋግረን ነበረ። ያው በነገራችን ላይ እንዳጋጣሚ ነው፣ ስለ ኬክ ምናምን ጓደኛዬ ጋር እያወራን እያለን እንደገና ተቀየሰና ዳቦ ወዲያው ጋገርኩኝ ማለት ነው። እና ከመጀመሪያው ጀምሮ አልተቀረጸም። ያው መጀመሪያው መቼም ሁላችሁም እንደምታውቁት ለዳቦ የሚያስፈልጉት ግብአቶች ካሜራና ጨው እንዲሁም حليب powder፣ ለብ ያለ ሙቅ ውሃና ዱቄት ናቸው ማለት ነው። እነዚህን ነገሮች ያው እኔ ደግሞ ብቻዬንም ስለሆንኩኝ እና እንትን ምንድነው ሌላ ነገሮች መጨመር አልችልም ቶሎ ስለሚበላሽ ማለት ነው። እና ዳቦ ይህን የሚመስል ዳቦ በመዳም ኩሽና ጋግረናል ማለት ነው። የተወሰነ ቢያንስ 30 ደቂቃ 45 ደቂቃ ኩፍ እስከሚል አስቀምጠ ነው። ከዛም በኋላ ወደ ፍሩንን ትንሽ ቀደም ብለን ስንለኩሰው ትንሽ የሙቀት ያመጣል። ከዛ እንጨምረዋለን። ቢያንስ ለ30 እና ለ45 ደቂቃ እንተወዋለን መካከለኛ አድርገን መጀመሪያ ስለጋለ ማለት ነው። ከዛም በኋላ እንደዚህ ያማረና ውብ የሆነ ዳቦ ይወጣልናል ማለት ነው። ያው የኔ ትንሽ ወሬ የሚይዝ ነበረና ትንሽ ቀንበር ብሏል። ቀንበር ነው የሚባለው አይደለ? ምገመር ያኔ እንደምታዩት ከስሩ ራሱ አላረረም። ማሻአላ ደስ የሚል ዳቦ ነበረ። በዛ ላይ ደግሞ ውስጡ ንፍት ያለ ነው። እንደ ምንድነው እንደ ኬክ ማለት ነው። ፍሩት የሆነ ዳቦ ነበረ። እዚህ ላይ እንግዲህ ያው ዳቦውን እየቆረስን ነበር። ያው በአንድ እጅ ስልክ አንድ እጅ ስራ ስለሆነ ብዙ አይመችም። ያው እንደምንም ብለን መቼም ቆርሰ ነው ያው ዳቦ ተቀምሷል ማለት ነው። በጣም የሚጣፍጥ ዳቦ ነው። ያው ትንሽ ቀንበር ከማለቱ ውጭ ማለት ነው። ኢንሻአላህ ሁላችሁም በየቤታችሁ እየሰራችሁ ጧት ቁርስ ከሻይ ጋር ብልት አድርጉ ማለት ነው። አብዛኛው ቤት ደግሞ ጧት ጧት ምንትን ቁርስ እነሱ ያን ያህል ስለማይበሉ አያመጡም። አንዳንዱ ቤት ደግሞ ስራዬ ብሎ ቁርስ የሚበላበት ቤት አለ ማለት ነው። እና ከዛ አንጻር ለእናንተ ምርጥ ነው ማለት ነው። በቀጣይ ደግሞ ኢንሻአላህ በስደት በመዳም ቤት እንጀራ እንዴት ነው የምንጋግረው፣ ያመረንን እንዴት እንበላለን የሚለውን ይዘንላችሁ እንመጣለን። እኔ ብዙ ጊዜ እንጀራ ስለምጋግር ማለት ነው። የሳውዲ ሩዝ ወይስ የኢትዮጵያ እንጀራ ይህን ይመስል ነበር። አሰላሙ አለይኩም ወራህመቱላሂ።